እሺ ሰላም እንዴት ናችሁ? ውድ የ tutorial ተከታታዮች፣ ይህ የ slab detail የሁለተኛው part ላይ ነው ያለን ነው። በዚህ slab detail ላይ የምንመለከታቸው ነገሮች ምንድነው? እዚህ ጋር ላይ ያው በ maximum እየመረጥን ነው እየሰራን ያለነው። Top bar ኦች እና bottom bar ኦችን እንዴት አድርገን እንደምናስቀምጥ በመጀመሪያው ክፍል ላይ የተወሰነውን ለማየት ሞክረናል። አሁንም ትንሽ ነገር የምጨምራት ነገር ስላላችሁ ብቻ ነው ወደዚህ የተመለስኩት። ስለዚህ bottom bar ኦችን top bar ኦችን እንደዚህ ካስቀመጥን በኋላ lapping ኣችንን ስንቀጥል ደግሞ reinforcement ኣችን ወይም ባራችን ቀጥታ ወዴት ነው መውሰድ ያለብን? ዝናብ እየጣለ ስለሆነ ነው። እሺ በጣም ይቅርታ፣ ዝናብ እየጣለ ስለሆነ ትንሽ የሚረብሽ ድምፅ አለው። በዛ ነው። እዚህ ጋር ላይ bottom bar ኦቻችን እንደ የሁኔታቸው lap አድርገን እናስቀምጣለን ማለት ነው። ስለዚህ Bottom bar ኦቻችን እንደዚህ ይቀመጣሉ። አብዛኛውን ጊዜ slab detail በሚሰሩበት ሰዓት top bar ኦችና bottom bar ኦችን identify አድርጋችሁ ማስቀመጥ መጀመሪያ identify አድርጎ ማስቀመጥ፣ top bar እና bottom bar የት ይቀመጣል የሚለውን ነገር በ line መጀመሪያ ማስቀመጥ፣ ከዛ በኋላ detail ኦቹን መጻፍ ይቻላል፣ ቀለል ባለ ወይ ማለት ነው። ስለዚህ ቀላል ነው፣ ምንም የሚከብድ ነገር የለውም ማለት ነው። ስለዚህ bar ኦችን horizontal ኦችን በዚህ አይነት መልኩ ከተቀመጡ በኋላ የዚህኛውም ደግሞ length ኡን ቀጥታ የ top bar ኦችን mid ላይ ያሉትን length ኣቸውን ሙሉ ለሙሉ measure አድርጎ መውሰድ ነው። እስከዚህ 224 224 ይላል፣ 2.4 ሜትር አካባቢ ማለት ነው። 224 ነው የሚለው፣ 224 እናስቀምጠዋለን። Diameter 10 የተመለከትናቸው የቅድሞችን ባለ እንመለስ እና እዚህ ጋር ላይ I'm sorry, connection design የ bottom bar ኦችን ነው። Trip A ላይ ነው። ባለ 12 አድርገን apply ብንለው እየሰራ የነበረ የ second floor ን ስለነበር ነው። ለዛ ነው second floor እና first floor ግን አብዛኛው ተመሳሳይ ሆነው የምናገኛቸው ከሆነ መጠቀም እንችላለን። ከሁለቱ አንዱን እያወዳደርን ከ first floor ከ second floor እያወዳደርን ትልቅ የሚሆነው መውሰድ እንችላለን ማለት ነው። አብዛኛውን ጊዜ በዚህ አይነት case mechanism መጠቀም እንችላለን። ስለዚህ እየሰራን ያለ ነው የ top bar ነው። የ top bar ኧን የዚችኛዋን top bar ነው እየሰራን የነበረ ማለት ነው። ስለዚህ እዚህ ጋር ላይ top bar ኡን እንዘዘው። Top bar ባለ diameter 10 አድርገን እየሰራን ነበር። ስለዚህ 9 ባለ 3 ባለ 10 አለ። Top bar 3 ባለ 10 እዚህ ጋር አለ። 1 ባለ 10፣ 5 ባለ 10፣ 5 ባለ 10 ይላል እዚህ ጋር አካባቢ 5 ባለ 10፣ 9 ባለ 10 አለ። ስለዚህ 9 ባለ 10 የምንላቸው ስንት እናደርጋለን ማለት ነው? Just እስከ 110 ሚሊ ሜትር። ስለዚህ እነዚህ የምንሰራቸው 1000 ሲካፈል ለ9 አድርገን ስንሰራው የሚመጣልን spacing ኡን እንጠቀማለን በሙሉ ማለት ነው። ስለዚህ Excel ኣችን ክፈትና በ Excel ጋር check አድርገን spacing ኡን እንሄዳለን። Okay፣ ስንት ማለት ነው? Which is equals to 1000 ሲካፈል ለ9 ባሮች ስናደርገው spacing ኣችን ስንት ይሆናል? 111 አካባቢ፣ 110 አካባቢ ድረስ ይሆናል። ስለዚህ 110 ሚሊ ሜትር spacing ይኖረናል ማለት ነው። ስለዚህ እዚች ጋር ላይ በ110 spacing ይደረደራል ማለት ነው። 110 spacing length ኣችን ስንት ነበር ያደረግነው? 224 አካባቢ ድረስ በዚህ ይቀመጣል። ስለዚህ ሌሎች detail ኦችን ስናስቀምጥ እዚህ ላይም spacing ኣችንን በ110 አካባቢ ነው የሚሆነው። Length ኣችን ግን ስንት ይሆናል ማለት ነው? ከ224 ሲደመር 11.5 አካባቢ ድረስ ትሆናለች ማለት ነው። ስለዚህ 135 ነጥብ 235.5 አካባቢ ድረስ ይሆናል ማለት ነው።
235.5 አካባቢ። ስለዚህ በዚህ አይነት መልኩ እንደዚህ እየተደረገ ወደ top የሚሄዱትንም ባሮችንም በዚህ አይነት መልኩ ማስቀመጥ ይቻላል ማለት ነው። ስለዚህ ሁሉን ነገር ሰርተን ከጨረስን በኋላ የማንፈልጋቸውን ነገሮችን delete አድርገን ማጥፋት። Just እነዚህንም ለእነዚህ top bar ኦችን ለመስራት ተጠቀምንባቸው ስለማንፈልጋቸው በዚህ አይነት መልኩ እናስቀምጣለን። ስለዚህ top bar እና bottom bar ኦችን በዚህ መልኩ slab detail ይቀመጣል። የ bottom bar ኦችን እዚህና እዚህ detail ኦችን አላስቀመጥንም። እነዚህ offset የሆኑት ባሮች ወደዚህኛው በምናስቀምጥበት ሰዓት top bar ኣችን ስናስቀምጥ አሁን እዚህ ጋር ልብ ማለት የሚጠበቅብን ነገር I think መጀመሪያው ላይ ቪዲዮ ላይ top bar ኦች እዚህ ላይ ETABS ኡ ላይ አሳይቻችሁ ነበር እንዴት ይቀመጣሉ ብዬ ነገርኳችሁ ማለት ነው። እነሱን ለማየት ያክል እዚህ ጋር randomly አንድ ነገር ልውሰድና ላሳያችሁ። Top bar የዚህን እስከ L over 3 ድረስ በዚህኛው L over 3 ሙሉውን ግን የዚህኛውን 2.1 ሜትር አካባቢ L over 3 ሲሄድ እዚህም L over 3 ሲሄድ ትንሽ የ space የምኮን ነው የምትቀረው። ስለዚህ በሴንቲሜትር ያለች spacing ማለት ነው። እሷ ደግሞ wastage ስለሚኖረው uneconomical ስለምንሆን በዚህ አይነት መልኩ detailing ኡን top bar ኡን ቢቀመጥ መልካም ነው ብዬ suggest አደርጋለሁ ማለት ነው። So ስለዚህ በዚህ አይነት መልኩ top bar ይቀመጣል። የዚህን detail ማስቀመጥ bottom bar ኣችን ግን ሙሉ ለሙሉ ይዘልቃል ማለት ነው። Bottom bar ኣችን ከዚህ ቀጥሎ እስከዚህ ድረስ ባለው part ላይ ይሄ ዳም bottom bar ኣችን፣ ይሄኛው ግን ከወደዚህ ያለው top bar ደግሞ ቀጥታ የት ይሄዳል ማለት ነው? ሙሉ እስከ L over 3 ብቻ ድረስ ነው የሚሄደው ይሄኛው top bar ማለት ነው። ወደዚህ vertical ያለው top bar በዚህ ድረስ ብቻ ይሄዳል። ስለዚህ በዚህ አይነት መልኩ top bar እና bottom bar ኦቻችን እንደዚህ እያደረግን ማስቀመጥ እንችላለን የሚለውን ነገር ሀሳብ በዚህ አይነት መልኩ ትወስዱልኛላችሁ። እንደዚህ አድርጎ ማስቀመጥም ይቻላል፣ ችግር የለውም። ስለዚህ በዚህ አይነት መልኩ የእነዚህን top bar እና bottom bar ኣቸው detail ኣቸውን ደግሞ በ layer B ነው የምናገኘው። እዚህ ጋር ላይ ከሶፍትዌር ላይ ስንወስድ የ layer B የሚለውን ካበራን በኋላ layer A ን አጠፍተን apply ብናደርገው top bar ኦችን በዚህ አይነት መልኩ ማግኘት እንችላለን። የዚህ top bar 9 ባለ 10 ነው። 9 ባለ 10 ነው 110 የሆነ ማለት ነው። እንግዲህ spacing ኡ 110 በሆነ እንደርዳ እዚህ ደግሞ 10 ባለ 10 9 ባለ 10 አለ። 10 ባለ 10ን ተጠቅመን መሄድ እንችላለን። Just ባለ 100 ማለት ነው። 100 የሆነ እዚህ ጋር spacing ኣችን ስናስቀምጠው ምን እናደርጋለን? ኮፒ አድርገን አምጥተን top bar ነው እየሰራን ያለን ነው። ስለዚህ የዚህኛው top bar ባለ 110 አካባቢ ድረስ ነው የሚሆነው። Length ኡን ለማወቅ የዚህን ቀጥታ length ኣችን measure እናደርጋለን። 11.5 መደመር ነው ማለት ነው። ስለዚህ dimension ውስጥ ገብታችሁ ቀጥታ በትክክለኛ ይህንን ሰርታችሁ ከሆነ length ኡን measure አድርጎ 288.3 አካባቢ ድረስ ይላል። ስለዚህ 11.5 ጨምረን 3 ወደ 4 ሜትር አካባቢ 399.8 አካባቢ ድረስ ይሆናል ማለት ነው። 8 አካባቢ ያለው length ይሆናል። በመቀጠል ደግሞ እዚች ጋር part ያለችውንም ሙሉዋን measure ማድረግ ነው። ስለዚህ 173 አካባቢ ድረስ ማለት ነው። በመቶ 173 just 173 አካባቢ ድረስ። ስለዚህ በዚህ አይነት መልኩ top bar ካስቀመጥን በኋላ bottom bar ኦችንም ለመውሰድ ቀጥታ እዚሁ ላይ ያለውን ሙሉ ማድረግ ነው። ይሄኛውን ይህንን የሚያሳየን bar bottom bar ብለን apply ብለን ማስቀመጥ ነው ማለት ነው። ስለዚህ bottom bar አብዛኛውን ጊዜ middle part ኡ ላይ ስለሆነ maximum ይመጣልን የ middle part ኡን እንወስዳለን። ስለዚህ 10 ባለ 12 ይሆናል። Number of 10 ባለ 12 ባር፣ 12 ባር መሆን እንዴት 12 diameter መሆኑን እዚህ ጋር ስለገለጽንለት፣ ስለዚህ ሁሉም ባለ 12 ባለ 12 ነው የሚለው። ስለዚህ number of 10፣ number of bar ኡ 10 ነው። ስለዚህ diameter ባለ 12 ይሆናል ማለት ነው። ስለዚህ spacing አሁንም በ ሜትር ሲካፈል diameter 12፣ center center 100 ይሆናል ማለት ነው spacing ኣችን። የዚህኛውንም ወስደን በምንሰራበት ሰዓት ኮፒ አድርገን የ bottom bar ኡ ማለት ነው። የ bottom bar ኡም detail length ኡም measure ማድረግ፣ ሙሉውን ከዳር እስከ ዳር ያለውን length ይሄንን concrete cover ኡን ብቻ አስቀርተን measure ማድረግ ነው። እስከ 7.4 ሜትር አካባቢ ድረስ ይደርሳል። እስከ 7.4 ሜትር ድረስ corrected measure ስናደርገው እንደዛ ይሆናል። ስለዚህ diameter 12፣ center to center 100፣ length ኡ ወደ 7.704 ሜትር አካባቢ ድረስ፣ 05 ሜትር ይደርሳል ማለት ነው። 7.04 ሜትር አካባቢ ድረስ ይሆናል። ስለዚህ በዚህ አይነት መልኩ top bar እና bottom bar ኣችን detail ኣችን እንደዚህ ያደረግን ማስቀመጥ እንችላለን ማለት ነው። ስለዚህ እንደዚህ ያደረግን bottom bar ኡንም top bar ኡንም detail ኣችን በዚህ አይነት መልኩ ማስቀመጥ ይጠበቅብናል። Detail አሁን ለምሳሌ እዚህ ጋር ያለውም ለምሳሌ ይሄ ትንሽ ስለሆነ እዚህ ጋር እንዲጨመርበትም ችግር የለውም። ግን በዚህ አይነት መልኩ እዚህ ጋር lapping ኖረ፣ አሁንም እዚህ lapping እየቀጠለ lapping ቢሆንባችሁ ምን ማድረግ ይጠበቃል? Staggered ማድረግ ይጠበቃል። It must የዚህኛውን bottom bar እዚህ አካባቢ ላይ lap እናደርግና ይደረግና ይሄን አምጥቶ ደግሞ ይሄን ሙሉ አድርጎ እዚህ አካባቢ lap ማድረግ ማለት ነው። Stagger ማለት ያ ነው እንግዲህ። በዚህ አይነት መልኩ detail slab detail ይሰራል ማለት ነው። ይሄ part 2 የመጨረሻ ነው። የ tutorial አዘጋጅ አበበ ማናዬ ይባላል። እንግዲህ የተለያዩ ነገሮች ያልገባቸው ነገሮች አሉ። ቪዲዮ ለማዘጋጀት ዝግጁ ነኝ። እስከምችለው ድረስ ያለኝን ነገር ለመስጠት ዝግጁ ነኝ። ስለተከታተላችሁኝ ከልብ አመሰግናለሁ። የሆነ ነገር ሀሳብ እንደያዛችሁም ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።